የተከበራችሁ ተመልካቾቻችን፣ በተለያዩ የማህበራዊ ትስስር ገጾች ላይ ምን አዳዲስ ጉዳዮች ነበሩ፣ ምን መነጋገሪያ የሆኑ ጉዳዮች ነበሩ በሚሉ ጉዳዮች ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን ላሉ ኢታላ እዚህ ነው የሚገኘው። ጤና ይስጥልኝ ላሉ።
ጤና ይስጥልኝ፣ እንደምን አደራችሁ?
ጤና ይስጥልኝ። አለን ይመስገን።
መልካም።
ምን እንጠብቅ?
እንግዲህ ቀደም ሲል እናንተ ለመጀመር እንደሞከራችሁት በሀገር ውስጡም በውጭም በተለይ ዓለም አቀፍ መገናኛ ብዙኃን ማህበራዊ ትስስር ገጾች ላይ አርብ፣ ቅዳሜ፣ እሁድ፣ ዛሬ ምሽት ድረስ ማነው ወደ እሁድ ማታ ድረስ የተለያዩ ጉዳዮች ላይ አጀንዳ ነበሩ።
አዎ።
በተለይ ከሀገር ውስጥ በተለይ የ2014 የፋሲካ ወይም የትንሳኤ በዓል ክብረ በዓል በተመለከተ ከዝግጅቱ ጀምሮ በርካታ ሰዎች በተለይ በዓሉን ሲያከብሩ በኢትዮጵያ ውስጥ በነበረው ሰው ሰራሽ የተፈጥሮ አደጋዎች የመተባበር የመታገዝ ስራዎች እንዲኖሩ የሃይማኖት መሪዎች፣ የፖለቲካ መሪዎች መልእክቶችን ሲያስተላልፉ ነበረ።
አዎ። አዎ።
በቅዳሜ እሁድ ዕለትም በዓሉ ሲከበር ጠቅላይ ሚኒስትር አብይ አህመድ ቤተ መንግስት በአዲስ አበባ በተለያዩ ጎዳና ላይ የሚኖሩ ሰዎችን እስከ 230 የሚደርሱ አቅመ ደካሞችን የማዕድ ማጋራት ስነ ስርዓት አካሂደዋል። በተመሳሳይ አዲስ አበባም፣ አዳማም፣ ባህር ዳርም፣ ወደ ቡታጀራም በተለያዩ የክልል የዞን ከተሞችም ማህበረሰቡ እነዚህ መሰል በዓላትን ሲያከብሩ የተቸገሩ ሰዎችን በማብላት በተለይ ጎዳና ላይ ያሉ ሰዎችን ወላጅ የሌላቸው አቅመ ደካሞ ሰዎችን የማድረግ ስራዎችን አይተናል። የማህበራዊና ሴቶች ጉዳይ ሚኒስቴርም ከተለያዩ ተቋማት በተለይ እነዚህ መሰል የበጎ የሰናይ ድርጅቶች የሚባሉ አሉ፣ በተለያዩ ህጋዊ ፈቃድ ወስደው የሚሰሩና ለነሱ ያሰባሰበው ከ8 ሚሊዮን ብር በላይ ወጪ የተደረገበት የተለያዩ ቁሳቁስ ለተለያዩ ምግባረ ሰናይ ተቋማት ያስረከበበት ነው።
አዎ።
አሁን ከዚህ በስተጀርባ የተለያዩ የመንግስት ተቋማት፣ ባለሀብቶች፣ ህብረተሰቡ አለና በህብረተሰቡ ውስጥ የአቅም ችግር ያለባቸው ሰዎች ለመደገፍ ህብረተሰቡ ራሱ የመፍትሄው አካል እየሆነ እንደሆነ ነው የተገለጸው። እነዚህ መሰል እንቅስቃሴዎች ስትመለከቺ ኢትዮጵያ ውስጥ እንግዲህ ሀብታሞችም አሉ፣ ድሆችም አሉ። ሀብታሞች ባላቸው ሀብት ማህበረሰቡን የመደገፍ የማነቃቃት ስራዎች እየተሰሩ መሆናቸውን አሁን የምትመለከቱት የሰራተኛና ሴቶች ሚኒስቴር ያደረገውን ድጋፍ ነውና እነዚህ መሰል እንቅስቃሴዎች በሁሉም እስከ ወረዳ እስከ ቀበሌ ድረስ ያየን ነበርና ማህበራዊ ሚዲያ ተጠቃሚዎቹም እንግዲህ መልካም በዓል ሲሉ ነበር።
አዎ።
መጨረሻ ምሽት አካባቢ ደግሞ የአመቱ ሰው ይበለን የሚል ሀሳቦችን ሲለዋወጡ ነበር።
አዎ። አዎ። አሜን።
አንደኛው ጉዳይ ነው። ለምሳሌ ያው እንግዲህ የምትመለከችው ጎዳና ተዳዳሪዎች ዲላ አካባቢ ያለውን የምግብ ማጉረስ ስነስርዓት ሲያካሂዱ ነው ያየነው።
አዎ።
እነዚህ በዓላት ትላንት ድባቡ social media አካባቢ በብዛት የትንሳኤ በዓል አከባበር በመላ ኢትዮጵያ ምን እንደሚመስል የሚገልጽ ነበር።
አዎ።
ከግለሰቦችም አልፎ እኮ ይሄ በተቋማት ደረጃ በተለይ ከፍ ብሎ መሰራት ያለበት ተቋማት ማህበራዊ ኃላፊነት ውጪ በደንብ እናየዋለን። ይህንን የ corporate social responsibility ይባላል እና በተደራጀ መልኩ መሰራትም ያለበት ስራ ይመስለኛል። የአንድ ወገን ብቻ ተግባር አይደለም እና ለበዓላት ብቻ ሳይሆን በሌላም ጊዜ እነዚህ ሰዎች የበለጠ መደገፍ ያለባቸው ይመስለኛል።
እንደውም የ food bank የሚል campaign ነው ያለው በየሀገራቱ ራሳቸው ምግብ የማይችሉ። ሁለተኛው ጉዳይ ቅድም እናንተ ለማንሳት እንደሞከራችሁት በፈረንሳይ ታሪክ እንግዲህ የኢማኑኤል ማክሮን በተከታታይ ለሁለተኛ ጊዜ በማሸነፋቸው የኢፌዴሪ ጠቅላይ ሚኒስትር የእንኳን ደስ አሎት መልእክት አስተላልፏል። ቅድም እናንተም ለማንሳት ሞከራችሁ ነበር።
አዎ።
እንግዲህ ከተመረጡት ሰዎች መካከል 58 ነጥብ ምናምን አካባቢ ድምጽ በማግኘት ነው ያሸነፉት። ካሸነፉ በኋላም ጠቅላይ ሚኒስትሩ ጀምሮ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ጨምሮ ዓለም አቀፍ መሪዎች እንኳን ደስ አሎት የሚል መልእክት እያስተላልፉ ይገኛሉ። የማክሮን ተቀናቃኝ የነበሩት በነገር ላይ ከመራጮቹ 41% ነው። በፈረንሳይ ምርጫ ታሪክ የተሸነፈ ፓርቲ ይህን ያክል ድምጽ ያገኘ የለም በታሪክ።
አግኝቶ አቅም በ2017ም ሲመረጡ በተመሳሳይ ከ20% በታች ድምፅ ነበራቸው። አባታቸው የመሰረቱትን ፓርቲ ነው የሚመሩት ማሪን ለፔን በጣም ዝቅተኛ ድምፅ የሚያመጣ ፓርቲ ለእሳቸው እንደ ትልቅ ስኬት የቆጠሩት አሁን ወደ 40% ከፍ ማለታቸው እንደ ትልቅ ስኬት ወስደውታል።
አንድም እሱ ነው። በተጨማሪም የራሳቸው ደጋፊዎቻቸው ላይ የተቿቸው ነው። አባታቸው ላይ fail ያደረጉ ነበር፣ እርሳቸውም የአባታቸው ታሪክ ነው የደገሙ በሚልም እያነሱ ነው። እንግዲህ ለፈረንሳዊያን ለደጋፊዎቻቸው መልእክት አስተላልፈዋል። ከንግግራቸው ግን በራሳቸው ፕሮግራም ብቻም ሳይሆን ተቀናቃኛቸው በያዙት ይሄ vote of protest የሚባል አለ። ተቀናቃኝን ለመጣል ለማክሮን የሰጡት ድምፅም ጭምር ነው። እኔ የሁላችሁም ፕሬዚዳንት ነኝ፣ ከዚህ በኋላ ሁላችንም ነው የምመራው የሚል ሀሳብም ተነስቷል። ተሸናፊዋም አምነው እኔ አሜሪካ አይደለንም፣ ፈረንሳይ አሜሪካ አይደለችም፣ እንግዲህ የምርጫ ውጤት በጸጋ እንቀበላለን። ይሄ በነገር ላይ ለብዙ የአፍሪካ ሀገራት መሪዎችም ጥሩ ልምድ ይመስለኛል። በምርጫ የተሸነፈ ፓርቲ በዛ ዕለት አሁን ጊዜያዊ ውጤት ነው። የመጨረሻ ውጤት ከሁለት ቀን በኋላ ሚያዝያ 27 በፈረንጆቹ ዛሬ 25 አይደለ? ከሁለት ቀን በኋላ ይፋ ይደረጋል። እንግዲህ የዓለም መሪዎች የተለያዩ ድጋፋቸውን ማነው እንኳን አደረሳችሁ መልእክት እያስተላለፉ ነው። ዓለም አቀፍ መገናኛ ብዙሃንም ሰፊ በቀጥታ ስርጭትም ሽፋን የሰጡት ነው። እንግዲህ ማክሮን ከዚህ ቀደም የገንዘብ ሚኒስትር ነበሩ።
አዎ።
ሌሎች የተለያዩ ተቋማት ላይ በፌዴራል ደረጃ ሲሰሩ ነበሩና ይህን ነው የሚመስለው። ሌላኛውና ሶስተኛው እንግዲህ ያው የተጀመረው እንግዲህ ሩዋንዳ በታሪክ በአፍሪካ ታሪክ በዘር ፍጅት እርስ በርሳቸው በ1994 አካባቢ የተፈጸመ ጥቃት እናውቃለን።
ይህ ጥቃት heal ለማድረግ የ reconcile እውነተኛ እርቅ ለማምጣት የአገሪቱ መንግስትም የተለያዩ የካቶሊክ ቤተክርስቲያኖች የተለያዩ ስራዎች ሲሰሩ ይገኙ ነበር። አሁን ያየኋቸው ሁለቱ ሰዎች የባሏን ይገድላል። እንግዲህ የአሮጊትን ባል የልጅቷ አባት ነው የገደለው። ከአመታት በኋላ ከ28 ዓመት በኋላ እንግዲህ በተፈጸመው ጥቃት ባሌን አጥቻለሁ፣ ግን የባሌ ገዳይ ለሆነችው ሴትዮ ልጄን እድራለሁ ብለው ድረዋል።
ታላቅ ይቅርታ።
እውነተኛ እርቅ ለማምጣት ነው።
ይቅርታ አድርገው።
ልብ በል፣ ይቺ ልጅ ጎረቤታሞች ናቸው።
አዎ።
ሁቱና ቱትሲ አሁን በህገ መንግስትም ከልክለዋል።
አዎ።
ያንቺን ባል የገደለው የኔ አባት ነው፣ ስለዚህ ያንቺን ማገዝ አለብኝ በሚል ልክ እንደሚሰማት ብቸኛ ስለነበረች፣ ባሏ ስለሞተ፣ የእሷ የነበራት ወንድ ልጅም በትምህርት ምክንያት ሌላ ትምህርት ቤት ነበር የሚማረው እና በሀገሪቱ የሚገኘው የካቶሊክ ቤተክርስቲያን በማህበረሰብ ውስጥ ያለው ቁርሾ ቁስል heal እንዲያደርግ፣ ይሄ reconcile የሚባለው እርቅ፣ እውነተኛ እርቅ፣ መስማማት፣ ሰላም እንዲመጣ በተደጋጋሚ በሰራው ስራ እነዚህ ሰዎች ታርቀው እንግዲህ ገዳይ እና ይፈልጋል።
አዎ፣ ትልቅ ልብ ይፈልጋል። አዎ፣ እውነት ነው።
ከባድ ነው እውነት ለመናገር። ባሏን ለገደለባት እናት ልጇን ድራለች።
አዎ።
ይሄ ታሪክ አሁን ይቺ ልጅ በተደጋጋሚ ሄዳ ትንከባከባት ነበር ያቺ አሮጊቷን። እንግዲህ ይሄ አባቴ ልጆቹ አያውቁም። በዚህ ታሪክ ላይ ምንም እጃቸው የለበትም። ጥቃቱ ምንም ተዋናይ አይደሉም። ሴቷ ልጅ ወደ 14 ዓመቷ ነበረ፣ 6 ዓመቷ ነበረ። ወንዱ ልጅ 16 ዓመቱ ነበር ያኔ ጥቃቱ ሲፈጸም ከ28 ዓመት በፊት። አሁን ያ በትልቅ ታሪክ ሆኖ እየተመዘገበ ይገኛል። ሌላኛውና አራተኛው ያው የጀመረው በቱርክ እንግዲህ የዩኒቨርሲቲ ተማሪዎች ናቸው።
እሺ።
በቱርክ ውስጥ የሚገኙ ህፃናት ሆስፒታል ውስጥ የሚታከሙ አሉ። እነዚህ ህፃናት ለማዝናናትና ለማስደሰት የተለያየ ስጦታ ለመስጠት የቱርክ ዩኒቨርሲቲ ተማሪዎች የሰሩ ስራ አነጋጋሪ ነው። እንደምትመለከቱት ህንፃው ላይ እየወጡ ነው፣ በካቴና ነገር አስረው ማለት ነው። እየወጡ ያሉት በሆስፒታል ውስጥ በመስኮት አካባቢ ሄደው ስጦታ እየሰጧቸው ነው ለታማሚ ህፃናት።
ለታማሚዎቹ።
የዚህ ዋና ዓላማው ቱርክ እንግዲህ በአሁን ደረጃ ለመድረስ መሰረት የጣሉት አታቱርክ የሚባሉ መሪ የሀገሪቱ መሰረቶች ህፃናት ናቸው። ህፃናት ላይ የምንሰራው ስራ የወደፊት የሀገሪቱን መሰረት የሀገሪቱን መጻኢ እድል ይወስናል። ስለዚህ ለነሱ ትኩረት መስጠት አለብን በሚል በየዓመቱ የህፃናት ቀን ይከበራል። የሉዓላዊነትና የህፃናት ቀን። በዚህ ምክንያት ግን የታመሙ ህፃናትን የተንከባከቡበት፣ ያዝናኑበት፣ ስጦታ የሰጡበት መንገድ ትንሽ አነጋጋሪ ነውና አሁን በፎቁ ጀርባ አካባቢ በኬብል ወጥተው ነው በመስኮት ስጦታ እየሰጧቸው ነው፣ እያዝናኗቸው ነው።
በጣም አዎ።
እለቱን በማሰብ ነው።
አዎ።
ከዚህ ጀርባ ግን ያለው ዋናው ቁም ነገሩ ቱርካውያን የአንድ ሀገር እድገት ዋናው መሰረት ህፃናት ናቸው፣ ወጣቱ ትውልድ ነው። እዛ ላይ መንግስት ካልሰራ መውደቁ አይቀርም የሚል ሀሳቦች ተነስተዋል።
ይህን ነገር በነገራችን ላይ ጥቁር አንበሳ ሆስፒታል አስተውየዋለሁ። የህጻናት የሕክምና ክፍል ላይ የተለያዩ የኪነ ጥበብ ባለሙያዎች እየሄዱ ስዕል ይስላሉ፣ ህጻናቱን ያጫውታሉ፣ የልጆች ጨዋታዎችን፣ ተረት ማንበብና የተለያዩ ነገሮችን ያደርጋሉና ልጆቹ በዛን ሰዓትም ቢሆን ህመማቸውን ይረሳሉና ትልቅ ነገር ነው።
አዎ፣ እንደው ስጦታ ሲሰጣቸውም ከእናቶቻቸው አንድ ላይ ነበሩና ሲስቁ ሲዝናኑ ነበርና ህመማቸው ረስተው አንዱ ትንሽ ለየት ያለ ዩኒቨርሲቲ ተማሪዎች የሰሩ ስራ ነው።
ያው ልዩ ስሜት አለው።
ማህበራዊ ሚዲያ መነጋገር ነበረ። ለዛሬ ያሉኝ መረጃዎች እነዚህ ናቸው።
እሺ፣ እናመሰግናለን።
አመሰግናለሁ።
መልካም ቀን።